ወይም ሀበሻው ነኝ። ዛሬ ደግሞ የማሳያችሁ CMD command ን በመጠቀም create folder፣ delete folder፣ create file፣ delete file፣ delete file with folder፣ rename፣ xcopy፣ copy እና misspelling የሚሉትን እነዚህን በአጭሩ ቀንጨብ አድርገን የምናየው ይሆናል ማለት ነው። ስለዚህ በመጀመሪያ CMD command ኣችን የምንጽፍበትን command prompt እንከፍታለን። ከከፈትን በኋላ አሁን ለምሳሌ ያክል cd desktop እንበለው። Desktop ላይ ላሳያችሁ ስለፈለኩኝ ነው። Desktop አሁን create የምናደርጋቸው folder ኦችም ሆነ ፋይሎች desktop ላይ ይሆናል ማለት ነው። ስለዚህ አሁን አዲስ folder create እናድርግ። MD ማለት make directory ነው። Folder ን create ለማድረግ የምንጠቀምበት ነው። ኮምፒውተር የሚል folder create እናድርግ። ለምሳሌ ኮምፒውተር፣ ከዛ አሁን ኮምፒውተር የሚል እዚህ ጋር create መደረግ አለበት። ይኸው ኮምፒውተር የሚለው እዚህ ጋር desktop ላይ create ተደርጓል። እዚህ create እዚህ ጋር ደግሞ ሌላ ሲዲ ብዬ cd ኮምፒውተር ብሏል። ኮምፒውተር አሁን create የማደርጋቸው folder ኦችም ሆነ ፋይሎች ወደ ማን ይገባሉ ማለት ነው? ወደዚህችኛዋ ኮምፒውተር የምትለዋ እንድትገባ ስለፈለግኩኝ ነው። ከዚህ ኮምፒውተር ከሚለው ውስጥ ደግሞ MD ለምሳሌ section one እንበለው፣ section one MD section two፣ MD section one እና MD section two ብዬ ሁለት section one እና section two የተባሉ folder ኦችን create አደረግኩኝ ማለት ነው። ስለዚህ እዚህ ጋር ሁለት folder ኦች create ተደርጓል። Dir ብዬ ማየት ይችላል። Dir list ኡ ማለት ነው። ይኸው እዚህ ጋር section one እና section two ገብቷል። 0 byte ነው size ኡ ማለት ነው። ምንም store ያደረኩት ነገር ስለሌለ 0 byte ነው። ከዚህ በኋላ ከፈለግኩም በ tree መልክ ማየት ከፈለግኩ tree ብዬ እዚህ ጋር በ tree መልክ ያሳየኛል። እዚህ ጋር እንደምታዩት ማለት ነው። በመቀጠል ምንድን ነው እዚህ ጋር ኮምፒውተር ከሚሉት ውስጥ ወይም ደግሞ ለምሳሌ cd section one ውስጥ ፋይል እንፍጠር ካልን ምንድን ነው እዚህ ጋር cd section one ብለን ሲዲ ወደ cd one ውስጥ አሁን አንድ ፋይል ለመክፈት cd dot greater than syntax ኡን ይሄ ችኛዋን ካስቀመጥን በኋላ እዚህ ጋር file name ኣችን ለምሳሌ ሀበሻ የሚል ፋይል ኖረን እንበል፣ dot file extension ኣችን እንበል doc በ document መልክ እንዲቀመጥልን። ከዛ enter አልኩኝ። አሁን አንድ file section one ውስጥ create ተደርጓል። ማን የሚባል? ሀበሻ የሚባል ማለት ነው። ለምሳሌ ሁለተኛ ደግሞ cd dot greater than ሁለተኛውን አስገባለሁ። ለምሳሌ section one grade dot txt። አሁንም ሁለተኛ ፋይል በማን ውስጥ? በ section one ውስጥ create አድርጌያለሁ ማለት ነው። የመጀመሪያ folder ኣችን ይሄኛው ነው። Sub folder ኣችን ማን ነው ማለት ነው? Section one ውስጥ ምን create አደረግን? ሁለት ፋይሎችን እነዚህና ይሄኛው ማለት ነው። ስለዚህ መጨመር እንችላለን። ለምሳሌ cd dot greater than mark dot እችኛው mark የምትለዋ folder name ኣችን ነች። ይሄኛው እንደ syntax ማየት ትችላላችሁ፣ ይሄኛው ማለት ነው። ለ folder create ደግሞ MD የምትለዋ ማየት እንችላለን ማለት ነው። እችኛዋ MD ለ folder create ነው የምንጠቀማት። Dot ብዬ ለምሳሌ txt ማድረግ እችላለሁ ወይም PowerPoint PPT በቃ። ስለዚህ dir ልበለው። አሁን ሶስት ፋይሎች section one ውስጥ መኖር አለባቸው። ይኸው ሶስት ፋይሎች አሉ እዚህ ጋር። በመጀመሪያ folder create፣ ሁለተኛ file create አይተናል ማለት ነው። ስለዚህ እስቲ ለምሳሌ እዚህ ውስጥ ያሉትን ፋይሎች ውስጥ አንዱን delete እናድርግ። ሀበሻ የሚለውን ለምሳሌ ወይም delete እናድርግ። Del ከዛ space አድርጌ ሀበሻ ከዛ dot file extension enter ስለው አሁን del ልበለው፣ delete መሆን አለበት። ይኸው ሀበሻ የሚል የለም ማለት ነው። Delete ተደርጓል። አራተኛ ላይ ምንድነው? Folder ኡን delete ማድረግ። አሁን folder delete ለማድረግ አልችልም። ስለዚህ cd dot dot አደርገዋለሁ። ወደ ኋላ ተመልሻለሁ ማለት ነው። ከዚህ በኋላ section one ውስጥ ያለውን ማለትም ኮምፒውተር ከሚለው ሁለት folder ኦችን እስቲ dir እንበልና እንያቸው። ሁለት folder ኦች አሉ። አንደኛው section one የሚለው ፋይል አለው፣ section two ደግሞ ፋይል የለውም። ስለዚህ አሁን section one ን rd section one ወይም two ልበለው two አሁን dir ብለው አሁን section one ብቻ ቀርቷል። rd የምትለው አለ ምንድን ነው? Delete only the folder ነው። Folder ኡ ይሄ ባዶ ባይሆን the directory is not empty ላይ ነበር ማለት ነው። ስለዚህ አሁን ለምሳሌ ይሄኛውን directory file አለው አይደል? ስለዚህ rd section one ብለው the directory is not empty ይለኛል። ምክንያቱም ፋይል አለው። ፋይል ስላለው ምን እናደርጋለን? rd ከዛ section one እችኛዋን እንጠቀምና ከዛ S አሁን are you sure ይለኛል። ስለዚህ yes Y ን ስጫነው delete ያደርግልኛል። ምንም አይነት folder አይቀረኝም። ይኸው እንደምታዩት ኮምፒውተር ከሚለው ውስጥ ባዶ ቀርቷል ማለት ነው። ይኸው ባዶ ነው ማየት እንችላለን። እዚህ ጋር ይኸው ባዶ ቀርቷል። ስለዚህ አሁን አንደኛ RD ከዛ space አድርገን ለምሳሌ የሆነ specify አድርገን folder name ኡን ስንሰጥ folder ኡን ብቻ delete የሚያደርግ ነው። እችኛዋን S እንደዚህ አድርገን እችኛዋን ስንጨምር ደግሞ ምን ያደርጋል ማለት ነው? Folder with file delete ያደርግልናል። ስለዚህ አራቶቹን አይተናል ማለት ነው። ከዛ rename ማድረግ ለምሳሌ እዚህ ውስጥ እንደገና folder እና file create እናድርግ። MD food፣ MD cafe ደስ እንዳላችሁ መስጠት ትችላላችሁ። አሁን ኮምፒውተር ከሚለው folder ውስጥ ከዚህ ውስጥ ሁለት sub folder ኦች አለን፣ ካፌ እና food የሚባል ማለት ነው። ስለዚህ አሁን ካፌ ከሚለው ውስጥ ሁለት ፋይሎችን ላስገባ፣ cd ካፌ ከዛ enter እለዋለሁ። ከካፌ ውስጥ አሁን አንድ file cd dot እሺ ቁርስ ልበለው፣ ቁርስ ከዛ dot doc ከዛ አሁንም cd dot ከዛ file name ማለት ነው greater than አደርገዋለሁ። ይቅርታ greater than እንደገና እዚች ጋር greater than ተሳስተናል። እዚህ ጋር greater than አድርገን file name ኣችን ለምሳሌ ቁርስ.txt፣ ሁለተኛውንም cd dot greater than አሁን ሁለተኛው ምሳ እንበለው .doc ደስ እንዳላችሁ መስጠት ትችላላችሁ። ከዛ dir ልበለው። አሁን ካፌ ውስጥ ሁለት ፋይሎችን store አድርጌያለሁ ማለት ነው፣ ወይም create አድርጌያለሁ። ስለዚህ አሁን እዚች ጋ ያለችዋን file rename ላድርግ፣ ቁርስ.txt ን ወደ ራት ልቀይረው ወይም dinner ልበለው። ለምሳሌ REN REN አድርጌ space አደርገዋለሁ። ቁርስ.txt ከዛ space ሰጠን። አሁን የምናስገባ value ወደ ምንድን ነው መቀየር የፈለግነው? Dinner ልበለው .ppt። አሁን dir ልበለው መቀየር አለበት ማለት ነው። ይኸው dinner.ppt PPT በማን ተቀየረ? በቁርስ ቁርስ የሚለው በማን ተቀየረ? በ PPT ማለት ነው። ይቅርታ። ስለዚህ አሁን rename ን አይተናል፣ delete አይተናል፣ create ም አይተናል። ከዚህ በኋላ ኮፒ እና XCopy እንይሽ። ለምሳሌ ካፌ ውስጥ ያለው dinner አለ፣ dinner.ppt አለ። ኮፒ ይሄኛው ኮፒ እዚህ ጋር እንጨምራለን ማለት ነው። ከፊት ኮፒ እዚህ ጋር copy ካደረገ ከጻፍን በኋላ space እንሰጣለን። dinner.ppt ከዛ destination ኑን እንጽፋለን። Destination ለምሳሌ local disk D ውስጥ ላድርገው፣ እንደዚህ ላድርገው። ከዛ enter ስለው one file is copied ይለኛል። ስለዚህ አሁን እዚህ ጋር local disk D ውስጥ ገብቼ ማየት check ማድረግ ይጠበቅብኛል ማለት ነው። እዚህ ጋር This PC ከገባ በኋላ local disk D ይገባለሁ። Local disk D ከገባ በኋላ dinner የሚል እፈልጋለሁ ማለት ነው። Dinner ይሄው በ PowerPoint እዚህ ጋር dinner የሚለው መጥቶልኛል ማለት ነው። Dinner በ PowerPoint ለምን ያደረገልኝ .ppt ስለሆነ ማለት ነው። እዚህ ጋር .ppt ስለሆነ file extension ኣችን PowerPoint የ PowerPoint ስለሆነች በ PowerPoint copy አድርጎልኛል ማለት ነው። ስለዚህ cd dot dot XCopy ስናደርግ ደግሞ ኮፒ ማለት single ነው የሚወስድልን። XCopy ማለት ደግሞ በአጭሩ ምንድነው? ብዙ ብዙ መውሰድ ነው። ለምሳሌ XCopy ካደረግን በኋላ folder name ወይም ለምሳሌ ቅድም ካፌ ብለናል። ካፌ ከዛ space አድርገን local disk D ከዛ አሁን copy are you sure እና overwrite ማለት ቅድም PPT dinner.ppt already ስለወሰድኩትኝ ያንን አጥፍተህ አዲሱን መውሰድ ይችላል ያለ ነው። ስለዚህ ሁለቱ አሁን two files copied፣ አንደኛው ምንድነው dinner.ppt እና ሁለተኛው ምሳ.doc የሚለው local disk D ውስጥ መኖር አለበት ማለት ነው። Local disk D እዚህ ውስጥ ምንድነው ሁለቱ መኖር አለበት። ይኸው dinner አለ፣ ምሳ የሚለው መኖር አለበት። ምሳ ይሄው በ PowerPoint በ Word ማለት .doc ስለሆነ እዚህ ጋር በሁለቱ ገብቷል ማለት አንደኛ ይሄኛው፣ ሁለተኛ dinner ኡ ማለት ነው። ስለዚህ ኮፒ እና XCopy ይሄንን ይመስላል። ሶስተኛ ደግሞ misspelling፣ ለምሳሌ cd ካፌ እንበለው፣ ካፌ ውስጥ ያለው ማለት ነው። ከዚህ dir ልበለው ቅድም ያሉትን አሁን dinner የሚል አለ። Dir ብዬ ከዛ space አድርጌ የመጀመሪያ ፊደል አውቃታለሁ እንበል ወይም አላውቃትም፣ ጥያቄ ምልክቷ የማታውቃትን ፊደል ነች ማለት ነው። ስለዚህ ሁለተኛው I ነቻ፣ I ን አስገባለሁ። ሶስተኛ እና አራተኛን አላውቀውም፣ እነዚህን ማለት ነው። N N ን አላውቀውም። አራተኛ ላይ E ነው። ከዛ መጨረሻ ላይ R ነው ልበል። Dot ብዬ PPT፣ PPT ማለት እዚህ ጋር .ppt ብለው ችኛዋን ብቻ ያወጣልኛል ማለት ነው። ሌላ dinner.doc ቢኖር እና ችኛዋን ደግሞ እንደዚህ star ብጠቀም ሁለቱን ያወጣልኛል። ምክንያቱም ምንድን ነው እችኛዋ ማለት በማንኛውም file extension ውስጥ ያለ እንዲያወጣልኝ ነው የሚፈልግ የምንጠቀመው። ስለዚህ PPT ልበለው ለምሳሌ ያክል። ስለዚህ አሁን ይኸው dinner.ppt አወጣልኝ ማለት ነው። ከማን? ከካፌ ውስጥ dinner.ppt። ምክንያቱም እኔ የመጀመሪያዋን አላቃትም አልኩኝ፣ D ን አመጣልኝ። ሁለተኛ ላይ I ነው አልኩኝ። ሶስተኛ እና አራተኛን አላቅም። አራት አምስት እና ስድስተኛ ላይ ግን E እና R ነው፣ በ PPT file የተቀመጠ ነው አልኩት። ስለዚህ አሁን ለምሳሌ cd dot አዲስ ፋይል ካፌ ውስጥ create እናድርግ። cd dot ከዛ file name ኣችን greater than አድርገን file name ኣችን ለምሳሌ dinner.doc ልበላ። አሁን አዲስ ፋይል በማን ውስጥ create አድርጌያለሁ? በዚህ ካፌ ውስጥ ማለት ነው። Dir ከዛ የቅድሙን ድገሙ እዚህ ጋር ያለው ማለት ነው። Dinner ችኛ ምን አድርገዋለሁ? የቅድሟን እዚህ ጋር dir ብዬ አሁን misspelling የሚባለው ይሄ ነው። የማታውቁትን ፊደል ራሱ ሞልቶ ያወጣል ማለት ነው። Search እንደ search ነው። አንደኛ አላውቀውም፣ ሁለተኛ ላይ I ነው፣ ሶስተኛ እና አራተኛን አላውቀውም፣ አራት አምስት እና ስድስተኛ ላይ ER ነው። .ppt ብለው አሁን የትኛዋን ብቻ የሚያወጣልኝ ማለት ነው? ይችኛዋን ብቻ። ምክንያቱም .ppt ያለው የኛው ነው። ይኸው enter ልበለው እዚህ ጋር ለምሳሌ enter ልበለው፣ ይኸው .ppt ብቻ ነው። ግን እዚህ ጋር .ppt የምትለዋን star ባረጋት፣ star እችኛዋ አጥፍቼ ማለት star ባረገው ሁለቱ ይወጣል። እነዚህ ሁለቶች ማለት ነው። ምክንያቱም በማንኛውም file extension ብለናል። ይኸው ሁለቱ ይወጣል። ስለዚህ ይህንን ይመስላል ባጭሩ። በ Notepad ትንሹን hint ላሳያችሁ፣ በ Notepad ማለት ነው። እዚህ ጋር create የተደረገውን ፋይል ማየት እንችላለን። ካፌ ውስጥ ስንት ነው? ሶስት አሉ። ይኸው ይሄኛው ደግሞ ምንም ስላልተጠቀምንበት food ምንም የለውም። ስለዚህ እቺን folder አሁን delete ለማድረግ ምን እናደርጋለን? ቀጥታ rd ከዛ ማን ነው እዚህ ጋር ወደኋላ መመለስ አለብን። cd dot dot፣ cd dot dot ለምንድን ነው? ወደኋላ ለመመለስ ነው። ከዛ dir ልበላ ለምሳሌ ኮምፒውተር ውስጥ ያሉትን፣ ከዛ food አለ፣ ካፌ አለ፣ ሁለት folder ኦች አሉ። ስለዚህ ይሄኛውን delete ለማድረግ ምን እናደርጋለሁ? ካፌ ማለትም rd ከዛ ካፌ ከዛ space አድርጌ ምንድን ነው አሁን rd ካፌ አድርጌ እንደዚህ ባደርገው folder ኡና ፋይሉን ለማጥፋት ነው። አሁን እንደዚህ አድርጌ enter ብለው the folder ኡ ባዶ አለመሆኑ ነው የሚያሳይ። ስለዚህ ምን ይለኛል እዚህ ጋር the directory is not empty ይለኛል። ስለዚህ ምን ማድረግ አለብኝ? Front slash እዚህ ጋር s አደርገዋለሁ። ከዛ are you sure ይለኛል። Yes እለዋለሁ። አሁን ምንድነው ካፌ የሚባል የለኝም ማለት ነው። አሁንም rd ከዛ good food የሚል አለ። Food ን delete አድርገው ከዛ አሁን dir ልበለው ምንም ፋይል አይቀረኝም ማለት ነው። ይሄው ምንም ባዶ ነው። እዚህ ውስጥ ኮምፒውተር ከሚለው ውስጥ ባዶ ነው የቀረ ማለት ነው። ስለዚህ በአጭሩ Notepad ላይ እንመልከተው። እዚህ ጋር create folder ለማድረግ የመጀመሪያ md make directory ማለት ነው። ከዛ folder name ኣችን እዚህ ጋር እናስቀምጣለን። እዚህ ጋር folder name ኣችን ይቀመጣል። ከዛ ይሄ ለምንድን ነው? ለምሳሌ exam የሚል create ለማድረግ md exam እንላለን። ከዛ እዚች ጋችኛዋ የ file create ለማድረግ የምንጠቀምበት ነው። ከዛ file name ኣችን አለ። ከዛ dot extension፣ extension ኣችን ለምሳሌ ይሄኛው እንዳለ እንደ syntax ውሰዱት። Section one የምትለዋ ምንድን ነች? እንደ file name ኣችን ነች። እችኛዋ ደግሞ extension ኣችን ትሆናለች ማለት ነው። Delete file ለማድረግ ደግሞ del ብለን እችኛዋን ለምሳሌ delete ለማድረግ እችኛዋን ነው ማለት ነው። ከዛ rd folder name ስናደርግ ምንድነው delete only folder ኡን ብቻ ነው። ይሄኛው ደግሞ folder እና file ን delete ለማድረግ ነው እችኛዋን ስንጠቀም ማለት ነው። እዚህ ጋር RNER rename ለማድረግ ነው። ይሄኛው ደግሞ folder name እዚህ ጋር አዲሱ የበፊቱ እናስገባለን folder name ኡን። እዚህ ጋር ደግሞ file name ማለት እንችላለን። File name ማለት ነው። እዚህ ጋር file name አሁን የምንቀይረውን ደግሞ እዚህ ጋር እንጽፋለን ማለት ነው። ስለዚህ ምንድነው በአጭሩ እንደዚህ አድርገን መጠቀም እንችላለን። Xcopy እና ኮፒ ይሄኛው መጀመሪያ የምናስገባው file name ወይም ምንድነው? ይሄኛው እንደ source ነው፣ ይሄኛው ደግሞ እንደ destination ነው ማለት ነው። ይሄኛው ለምሳሌ local disk D ይገባል። ከዛ በኋላ ደግሞ student የሚባል folder ውስጥ አኖርልኝ ማለት ነው። ስለዚህ single copy ያደርጋል። እዚች ጋር specify አድርገን ነው የምንሰጠው ማለት ነው። ስለዚህ ምንድን ነው እዚህ ጋር ደግሞ folder name አለ። Folder name ማድረግ እንችላለን። Folder name እዚህ ጋር እናስገባለን። ከዛ ከዚህ folder ውስጥ ያሉትን እሱ ሁሉን multi ፋይሎችን ኮፒ ለማድረግ ስለምንጠቀም ብዙ folder ኦችን በ Xcopy በ folder ውስጥ ያሉትን ብዙ ፋይሎችን ወደ ማን መውሰድ እንችላለን? ወደ ፈለግንበት destination ማለት ነው። ይሄኛው እንደ destination፣ ይሄኛው እንደ source ያገለግለናል ማለት ነው። ስለዚህ dir ብለን ደግሞ ይሄኛው ለምሳሌ student የሚለውን አላቆም ካል S የመጀመሪያ ነው። TU ን አላቆም D ነው። አራተኛ ላይ D ነው። አምስተኛን አላቆም እንደዚህ እንደዚህ እያደረግን ምንድነው search ማድረግ እንችላለን ማለት ነው። ስለዚህ እችኛ .doc የምትለው file extension ኣችን ነች። ይህንን ይመስላል ለዛሬ ያለን ፕሮግራም። በቀጣይ እስክንገናኝ ሰላም ሰላም ብያለሁ። ይመቻችሁ። አስተያየት comment ካላችሁ እንድታደርሱ ይመቻችሁ።